ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደት ናችሁ? ሰላም ናችሁ? አማን ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም። ማሻአላህ ቤታችሁን በዚህ መሰረት ሽብርቅ ሽብርቅርቅ ካደረጋችሁ በኋላ የግቢውን የዙሪያውን አጥር ደግሞ አሪፍ በሆነ ሁኔታ እንጨቶቹ በማይበሰብሱበት ሁኔታ እንደዚህ አድርጋችሁ የግቢያችሁን አጥር በቀላሉ ማሳጠር ትችላላችሁ፣ የዙሪያውን ማለት ነው። እንደምታዩት ይሄ መጀመሪያ ዙሪያውን በውሃ ልክ ዙሪያው ቤቱ ታሰረ። ማሻአላህ እንደምታዩት ማለት ነው። ዙሪያው ከታሰረ በኋላ በውሃ ልክ ውሃ ልክ ሲታሰር ቢቢሲ የሚባል ጥሬ እቃ አለ። ቢቢሲ እቃ ነው፣ እቃ ነው። ቢቢሲ ይባላል። በውስጡ የውሃ መሄጃ ቱቦ ነው። ለብዙ ነገር ይጠቀሙታል ቢቢሲን ማለት ነው። እና ግንቡ ሲሰራ ውሃ ልኩ ሲታሰር የዙሪያው ያጥሩ ቢቢሲዎቹ እንደዚች እየተቆረጡ አብረው ውሃ ልኩ ጋራ ይታሰራሉ መጀመሪያ ላይ ማለት ነው። ያቸው አብረው ውሃ ልኩ ጋራ ከታሰሩ በኋላ እያቸው ልክ በእንደዚህ ሁኔታ ከታሰሩ በኋላ አሪፍ አሪፍ የሚባሉት እንጨቶች ይመረጡና እነሱ እየተከረከሙ ከቢቢሲ ውስጥ ይቆጠራሉ ማለት ነው። ልክ እንደዚህ ከቢቢሲ ውስጥ ይቆጠራሉ። ጥቅሙ እንጨቱ በቶሎ እንዳይበሰብስ ይጠቅመዋል ማለት ነው። እና በእንደዚህ አይነት አድርጋችሁ በቀላሉ አጥሩ ለረዝም ሰዓት እንዲቆይ አድርጋችሁ ማሰራት ማስገንባት ትችላላችሁ። በሮቹን ደግሞ እንደዚህ አድርጋችሁ በሲሚንቶ ኮለን አሰርታችሁ ዘመናዊ የግቢ በር ማሰራት ትችላላችሁ። አቅማችሁ ከፈቀደ፣ አቅማችሁ ካልፈቀደ ደግሞ ጊዜውን ጠብቆ ያን በሩ እስከሚገጠምለት ድረስ እንደዚህ አይነት የቆርቆሮ በር ማስገጠም ትችላላችሁ። እና እንደነገርኳችሁ ይሄ ቢቢሲ መሆኑ ማሻአላህ በጣም አሪፍ ነው። ውሃ ወደ ውስጥ ገብቶ እንጨቱን እንዳይበላው፣ ይሄ አፈሩ እንጨቱን በቶሎ እንዳይበላው፣ ከእንጨቱና አፈሩ እንዳይገናኝ ቢቢሲው ይጋርደዋል ማለት ነው። በዚህ መልኩ ቤታችሁን ማሳጠር ትችላላችሁ። ማሻአላህ ከውስጥ ቢቢሲውን ላሳያችሁ ነበረ የገባሁት። ከውጭ ይሄው በጣም ነው የሚያምረው። ማሻአላህ ስክክ ያለ ልቅም ያለ ምንም አይነት ኮተት የሌለበት ስለሆነ ከውጭ በጣም ነው የሚያምረው። እና ኮለን ያልኳችሁ ልክ በዚች መሰረት ታሰሩና የሲሚንቶ ኮለን አቅማችሁ ከፈቀደ የግቢ በር ታሰራላችሁ፣ ካልፈቀደ ደግሞ ለጊዜው እንደዚህ በቆርቆሮ ማሰራት ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ አዲስ ቤት በፈለጋችሁ ዲዛይን ካሰራችሁ በኋላ L service፣ ክብ፣ L shape፣ አሞራ ክንፍ እንደዚህ አይነት ዲዛይኖች ካሰራችሁ በኋላ መጀመሪያ ማድረግ ያለባችሁ እንደዚህ ውሃ ልክ አሪፍ አድርጋችሁ በቶሎ ውሃ ልክ ማሳሰር አለባችሁ ማለት ነው። ይታያችኋል። ከዚያ ውሃ ልክ ከታሰረ በኋላ ውስጡን ገረገንቲ መሙላት አለባችሁ። ቤቱ ወደዛና ወደዚህ እንዳያዘም ገረገንቲ ቶሎ ውሃ ልኩ እንዲያለቀ ተከታትሎ ገረገንቲ ተሞልቶ መጠቅጠቅ አለበት። አሪፍ ነው ማለት ነው። ከዚያ በመቀጠል ደግሞ ለማስመረግ ከማሰባችሁ በፊት በረንዳ ይሄ French door በርና መስኮቱን ቅድሚያ ብታስገጥሙት የተመረጠ ይሆናል። ማሻአላህ ይሄ የሚያምር ዲዛይን ቤት ነው። ማሻአላህ በጣም ነው የሚያምር። እና ይህን እንደነገርኳችሁ ቤታችሁ እንደዚህ ካሰራችሁ በኋላ ጭቃ ከማስመረጋችሁ በፊት እንደምንም ተጠናክራችሁ በርና መስኮቱን ላሜራውን የውስጥ መቃኑን አስቀድማችሁ ብታስገጥሙት ከዛ ስትመርጉ በሩ የተገጠመበትን ክፍቱን ሁላ ጭቃው ስለሚሞላው ሁለተኛ ጭቃ አብኩና ምረጉኝ ምናምን አይልም፣ ለወጭም አይዳርጋችሁም። አንዳንዶች ምን ያደርጋሉ? ቅደም ተከተሉን እያዛቡት በኋላ ሁለተኛ ወጪ ሲያወጡ ይስተዋላል። እንደዛ እንዳይሆንባችሁ እናንተ መጀመሪያ ቤቱ ይሰራል፣ ውሃ ልክ ይታሰራል፣ ገረገንቲ ይገባል። ከዛ ለማስመረቅ ካሰባችሁ በርና መስኮቱን ላሜራውን ሁሉ የውስጥ መቃኑን እነሱ እነሱ ይገጠማሉ። ከተገጠሙ በኋላ መብራት ይቀበራል። ከዛ በኋላ ጭቃ ይመረጋል። ከዛ በኋላ አቅም ካለ ደግሞ በረራ ግርፍም ሆነ normal የለሰለሰ ግርፍም ሆነ ሁለት ባንድ የሚባለውን ግርፍ የምትፈልጉትን አይነት ግርፍ ታስገርፋላችሁ ማለት ነው። ማሻአላህ ልክ እንደዚህ።
ስማ፣ ይሄ ላይ ድረስ በዚህ በሲሚንቶ ነው የሚያድገው። ማሻአላህ። ምንድን? ማሻአላህ፣ ይሄ 6 ሜትር ነው አብሮ። ማሻአላህ በጣም ደስ ይላል። በዚህ መልኩ በዚህ በሲሚንቶው ላይ ድረስ ከዘለቀ ወደ ላይም አንድ ይወጣል፣ ወደ ላይም አንድ ይወጣል። ማሻአላህ ያቺ መሬቷም ሊሾ ትሆናለች ውስጧ። ማሻአላህ ቆንጆ ሽንት ቤት ነው። እና እንዳሳየኋችሁ በጣም የሚገርም የሽንት ቤት አሰራር ነው። በሲሚንቶ እየተገነባ ላይ ድረስ የሚወጣ 6 ሜትር ርቀት ያለው ሽንት ቤት እየተሰራ ነው። ማሻአላህ ሽንት ቤታችሁንም በዚሁ መልኩ ቤታችሁ ጋር አያይዛችሁ ማሰራት ትችላላችሁ ነው የምላችሁ።
ከዛ በመቀጠል በዛ አይነት መልኩ ካሰራችሁ በኋላ መጨረሻዋን በዚች አይነት መልኩ ሊሾ ሆኖ ያልቃል ማለት ነው። ይህችን ነጯን sink ካስፈለጋችሁ ደግሞ ሌላ ደግሞ እንደዚሁ አይነት sink ሆኖ modern ነገር አለው። ውሃ ምናምን መድፋት የሚችል፣ ፕረስ ስታደርጉት ተጠቅማችሁ ሲጨርሱ ፕረስ ስታደርጉት ጽዳጁን ይዞ ወደ ውስጥ ወደ safety tanker ኡ የሚወስድ ሌላ አይነት sink አለ። ይሄ ግን safety tanker ስለሌለው፣ አሁን ያሳየኋችሁ ሽንት ቤት safety tanker ስለሌለው እዛው ቤት ውስጥ መጠቀም ትችላላችሁ። እዚሁ ላይ ቤት ተሰርቶለት safety tanker ም ማድረግ ትችላላችሁ። ይህንኑ safety tanker ማድረግ ትችላላችሁ። ሽንት ቤት መጠቀሚያ ሌላ ቦታ አድርጋችሁ በ PVC አድርጋችሁ አምጥታችሁ እዚህ ውስጥ ማስገባት ትችላላችሁ። ይሄ በሲሚንቶ እየተገነባ የሚወጣው ሽንት ቤት እንደ safety tanker ም በመሆን ያገለግላል።
ስታየው ማሻአላህ የሚያምር መብራት ነው። እና ብሉቱዝ ሁሉ እንዳለው አታውቅም?
አላውቅም። እኔ ዝም እንትን መቀያየሪያ ነበር የመሰለኝ እሱ።
ማሻአላህ የሚገርም መብራት ነው። ማሻአላህ